አዲስ የመሬት ሕግ ወጥቷል። በዚህ ሕግ መሰረት የመሬት ሽያጭና ግዢ የሚያከናውኑ ሰዎች እስከ 5 ዓመት በእስር የሚያስቀጣ አንቀጽ ተደንግጎበታል። የሕዝብ ተወካዮች ምክር ቤት ማክሰኞ ግንቦት 6 2016 ባደረገው መደበኛ ስብሰባው ነው ይሄንን አዋጅ በሙሉ ድምፅ ያጸደቀው። የበፊቱ አዋጅ ከዛሬ 18 ዓመት በፊት የወጣ ነበረ። ለ18 ዓመት ያክል ሲሰራበት የነበረው ይህ አዲሱ አዋጅ ግንቦት 6 2016 የጸደቀው አርሶ አደሮች፣ አርብቶ አደሮችና ከፊል አርብቶ አደሮች በመሬት ላይ ያላቸውን መብቶች ያሻሻለ፣ እንደዚሁም የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት መብት ያረጋገጡ የሕግ አንቀጾች፣ የሕግ ድንጋጌዎች ተካተውበታል። እንግዲህ አዋጁ በረቂቅ ደረጃ ለፓርላማ ከቀረበ በኋላ ከተደረጉ ማሻሻያዎች መካከል የወንጀል ተጠያቂነት በሚመለከተው የተጨመረ አንቀጽ ይገኝበታል። እንግዲህ የአዋጅ ከወንጀል ተጠያቂነት ጋር ከመሬት ጋር ተያይዞ ግለሰቦች፣ ቡድኖች እንደዚሁም ድርጅቶች የወንጀል ድርጊት ሲፈጽሙ ከመሬት ጋር ተያይዞ የሚፈጸሙ ወንጀሎች ላይ አስተማሪና ተመጣጣኝ ቅጣት ማስቀመጥ አስፈላጊ በመሆኑ ይህ የወንጀል ድንጋጌ እንደተካተተ ተነግሮለታል። ከመሬት ወረራ እስከ መሬት ሽያጭ ድረስ ያሉ የሕግ ጥሰቶች የሚያስከትሏቸው ቅጣቶች ምን ምን ናቸው የሚለው በዚህ አዋጅ ተደንግገው ይገኛሉ። በዚሁም መሰረት እንግዲህ አነጋጋሪ ሆኗል። እንደምታውቁት የኢትዮጵያ ሕገ መንግስት የገጠርም ሆነ የከተማ መሬት የባለቤትነት መብት የሰጠው ለመንግስትና ለሕዝብ ነው። ግለሰቦች ወይም ዜጎች በመሬት ላይ በከተማም ሆነ በገጠር መሬት ላይ የባለቤትነት መብት የላቸውም። የይዞታ መብትና የመጠቀም መብት ብቻ ነው ያላቸው። በማንኛውም በመሬት ላይ ለመጠቀም የሚፈልግ ሰው ከመንግስት አስፈቅዶ ወይ በሊዝ ወይ በኪራይ ካልሆነ በስተቀር የባለቤትነት መብት የለውም። ሕገ መንግስቱ ይሄንን ይከለክላል። እንግዲህ በዚህ ግንቦት 6 ቀን 2016 በጸደቀው አዋጅ የግል፣ የወል ወይም የመንግስት ይዞታን በሕገ ወጥ መንገድ የወረረ ማንኛውም ሰው ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት አለያም ከ30 ሺህ እስከ 100 ሺህ ብር ቅጣት ሊጣልበት እንደሚችል ተደንግጎ እናገኘዋለን።